መሆን ያለበት ይሄ ነው።
የጠቅላይ ሚኒስትሩ ወደ ቤኒሻንጉል ጉሙዝ ክልል መተከል ዞን መሄድና ከነዋሪዎቹ ጋር መወያየት በአካባቢው የሚታየውን ችግር ለመቅረፍ አንድ እርምጃ መጓዙን የሚያሳይ ነው ይላሉ በደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት ረዳት ፕሮፌሰር ዳምጠው ተሰማ።
እንግዲህ አንድ መሪ በአንድ ሀገር ችግር ላይ በአካባቢ ተገኝቶ ጉዳዩ ማየት በራሱ ለችግሩ መፍትሄ ለመስጠት አንድ እርምጃ ተደርጎ መወሰድ አለበት። ቀላል አይደለም በአካባቢ የመገኘት ነገር። ግን እዛ በአካባቢ ሄደው ማንን አገኙ የሚለው፣ እዛ አካባቢ ያገኙት የማህበረሰብ ክፍል እና የመረጃ ጥራት፣ በተለይ ደግሞ conspire የመደረግ እዛ አካባቢ ያለው ችግር conspire የመደረግ እድል ስላለው እና ከአሁን በፊትም ላይ ልምዶች ስላሉ እነሱ ነገሮች ከአጠርቶ የተደረገ ግንኙነት ከሆነ በአካባቢ ያላቸው ጉብኝት እንደ ጥሩ አጋጣሚ ነው የሚወሰደው። ለመጠየቅ ሁሉ ያመቻል። እሳቸውም በግልጽ ለመጠየቅ ያመቻል። ሁለተኛ signal ሰጥተው መጥተዋል ብዬ ነው የማስበው። ማለት በንግግራቸውም ላይ አመራሮቹን በተለይ የፌዴራልና የክልል አመራር የአቶ አሻድሊ መንግስትና በተለይ በአካባቢው ላይ ተሰሚነት ያላቸው በጎሳና በባህላዊ ግንኙነት ከማህበረሰቡ ጋር የሚገናኙ የጉሙዝ አመራሮችን ይመለከታል። ስለዚህ ለእነሱም signal ሰጥተዋል እና ትዕዛዝም ነው የአንድ ጠቅላይ ሚኒስትር የተናገረው ንግግር የፖለቲካ አቅጣጫ በመሆኑ ያንን ተመርኩዞ ውሳኔ ያለማሳለፍ ቅጣቱ ላይ ቢያስከትል አመላካች ነው። እንግዲህ ችግር exactly ችግሩን ይፈታል ባይባልም እንኳን ቢያንስ ቢያንስ እዛ አካባቢ ያሉ አመራሮች ችግሩ ውስጥ ካሉ እንዲጠነቀቁ ወይም ስጋት እንዲያድርባቸው ያደርጋል። ስጋት መፍጠር ደግሞ አንዱ የችግር መፍቻ መንገድ ነው። ዘላቂ እንኳ ባይሆንም በጊዜው ስጋት ፈጥሮ ጥቃት ይደርስብኛል ወይ ደግሞ ህጋዊ እርምጃ ይወሰድብኛል ብሎ ሲያስብ ለችግሮቹ መፍትሄ ባይሰጥ እንኳን ከማባባስ ይቆጠባል ብዬ አምናለሁ።
በውይይቱ ላይ የሰላም ሚኒስትር ሙፈሪያት ካሚል፣ የመከላከያ ሚኒስትሩ ጠቅላይ ኢታማዦር ሹም ጄኔራል ብርሃኑ ጁላና ሌሎች የመንግስት ከፍተኛ ባለስልጣናት ተገኝተዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።